ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በአዲስ መረጃ ወደ እናንተ ለመድረስ መጥተናል። ከመረጃው እንግዲህ የምናተርፍበት እና የምንማማርበት ስለሆነ አብሮነታችሁ አይለየን። መረጃው እነ አልጀዚራንና ቢቢሲን ጨምሮ በታላላቅ የዜና የዓለም አውታሮች ላይ እየተዘገበ ነው። በርካታ ሰዎች በአንድ ክብረ በዓል ላይ ሞተዋል ወይም ደግሞ ተገድለዋል። እንግዲህ ይህ የሰይጣን መንፈስ ያለበት ክብረ በዓል ሲሆን ስሙም ሃሎዊ በመባል ይታወቃል። በዚህ ክብረ በዓል ላይ ከ157 ሰዎች በላይ ህይወታቸው አልፏል። ይህን መርሃ ግብር እስካዘጋጀንበት ማለት ነው። እንግዲህ ይህ ክብረ በዓል በተደረገ ጊዜ በየዓመቱ የተለያዩ ሰዎች እንግዲህ ህይወታቸው እንደሚያልፍ መረጃዎች ያሳያሉ። ለመሆኑ ከነዚህ አምልኮና ሞቶች ጀርባ የተደበቀው እውነት ምንድን ነው? ይህንን ከእናንተ ጋር አብረን እንገልጣለን። አብራችሁን ቆዩ። ውድ ቤተሰቦቻችን፣ እንግዲህ ወደ መረጃው ከማለፋችን በፊት፣ ማለትም ወደ ትልቁ ሚስጥር ከማለፋችን በፊት ቢቢሲ ኒውስ ያወጣውን መረጃ ነው ወደ እናንተ የምናደርሰው ማለት ነው። በ South Korea ነው ማለት ነው እነዚህ ሰዎች የሞቱት፣ ደቡብ ኮሪያ ማለት ነው። በደቡብ ኮሪያ እንግዲህ ዋና ከተማ ሴኡል ታዋቂ የሆነው የምሽት ህይወት አውራጃ ቅዳሜ በደረሰው አሳዛኝ የሃሎዊን ጭፍጨፋ በትንሹ 154 ነው የሚለው እንግዲህ የቢቢሲ ዘገባ፣ ሌላ ቦታ 157 እንደሆነ ያሳያል። የቢቢሲ ዘገባ ደግሞ 154 ሰዎች መሞታቸውን አስታውቋል። አብዛኞቹ ተጠቂዎች በ20ዎቹ የእድሜ ክልል ውስጥ የሚገኙ ሲሆኑ ከሟቾቹ መካከል ከወንዶች የበለጠ ብዙ ሴቶች ሞተዋል ማለት ነው። ከሟቾቹ መካከል 26 የውጭ ሀገር ዜጎች እንዳሉ ባለስልጣናቱ ተናግረዋል። የሀገሩ ዜጎች ያልሆኑ ማለት ነው። በሴኡል ትምህርት ቤት ይማሩ የነበሩ ስድስት ተማሪዎች እንዲሁም ሶስት መምህራንና ሶስት የደቡብ ኮሪያ ጦር ኃይሎች መገደላቸውን የሀገሪቱ የትምህርትና የመከላከያ ሚኒስትር አስታውቋል። እነዚህ የሞቱ ሰዎች ስምና ፊቶቻቸውን እንግዲህ እየተለየ ነው ያለው። የኮሪያ ተዋናይም ሊጂሃን ቅዳሜ ምሽት ማለት ነው በሃሎዊን እንግዲህ ተጨፍጫፊ ሰለባዎች መካከል አንዱ እንደነበረ መረጃው ያሳያል። የ24 ዓመት ወጣት ነው ይሄ ሰው ማለት ነው። የተዋናዮቹ አድናቂዎችም በኢንስታግራም መለያ ላይ ለሱ ክብርን እየሰጡና ሀዘናቸውን እየገለጹ ይገኛሉ። የተዋናዩ ኤጀንሲ 935 Entertainment በእሁድ ዕለት በሰጠው መግለጫ መሞቱንም አረጋግጧል። ለሁሉም ሰው ተወዳጅና ሞቅ ያለ ወዳጅ ለነበረው ብሩህና ንጹህ ሰው፣ ሁልጊዜ በፈገግታ ሰላምታ የሚሰጠውን ሰው ክብር ለመስጠት ሁሉም በኢንስታግራም ገጹ ላይ ሀዘኑን እየገለጸ ነው ይላል መረጃው። እንግዲህ ውድ ቤተሰቦቻችን፣ ወደ አንኳር ነጥባችን እንሄዳለን። ጥንት ጠላታችን ዲያብሎስ የሆነው የሰው ልጅ ክብር ያወረደው፣ እንኳንስ የሰው ልጅ ምድርና ሰማይ የሚቃወሙት አጋንንት እንግዲህ በአደባባይ በዓላት እየተደረጉለት ነው። ዘመናችን ከዚህ የዝቅጠት ደረጃ ላይ ደርሷል። እንግዲህ እነዚህ ሰዎችም መስዋዕት ሆነዋል። October 31 ነው ሁልጊዜም በየዓመቱ የሚከበረው። ይሄ ማለት ነው ለምዕራባውያኑ እጅግ በጣም የተለየ ቀን ነው ይሄ ቀን። እና ይሄ ቀን ከመድረሱ አንድ ሳምንት ቀደም ብሎ ከወትሮ የተለየ ድባብ በመላው ሀገራቸው ውስጥ ይታያል። ይህ እይታ እጅግ አስፈሪና ድባቴ ውስጥ የሚከት ነገር ነው። ይኸውም ከተለያዩ ነገሮች የተሰሩ የሰው የራስ ቅል የመሰሉ፣ በተለይም ደግሞ የሰው ልጅ ሲሞት የሚላበሰውን ገጽታ የመሰሉ ከአንገት በላይ የሆኑ ጭንብሎችን በመስራት የሀገሪቷ ሕዝቦች ደጃቸው ላይ ማለት ነው በሚገርም ሁኔታ በርካታ ቁሳቁሶችን ለዚህ በዓል ያዘጋጃሉ። እነዚህም ብቻ አይደሉም። በጣም ለማየት የሚያስጠሉ ሸረሪቶች፣ የሰው አካል ቅሪቶች፣ ሙትና ከሙት መንፈስ ጋር የሚገናኙ በምዕራባውያን ደጃፎች ላይ በ October 31 ይገኛሉ ማለት ነው። እና October 31 ከመሆኑ ከአንድ ሳምንት ቀደም ብለው ነው ለዚህ ፕሮግራም ራሳቸውን የሚያመቻቹት ማለት ነው። እንግዲህ ይህም ቀን Halloween Day ሲሉ የሚያከብሩት ቀን ነው። ታዲያ ይህ ቀን እጅግ በጉጉት የሚጠበቅ ነው በምዕራባውያኑ። ለመሆኑ ይህ ቀን ለምን ይከበራል? ከጀርባው ያለው ድብቅ ተልእኮስ ምንድን ነው? ይህንን ቀን እንግዲህ የመናፍስቱ ዓለም የሚቃኙበት ነው። ትዕይንቱም እንግዲህ እጅግ አስፈሪና ስሜትን የሚደብት መንፈስን ያላብሳል። ምናልባትም እንግዲህ የማየት እድሉ ገጥሟችሁም ሊሆን ይችላል። በታላላቅ ማህበራዊ ሚዲያዎች እየተዘዋወረ ስለነበረ፣ የሞቱም ቁጥር አስደንጋጭ ስለነበረ ታላላቅ ሚዲያዎች የተቀባበሉበት ነው እንግዲህ በዚህ ነገር ላይ ማለት ነው። በየዓመቱም October 31 በእነሱ አቆጣጠር ሲሆን ይከበራል። ለበዓሉ ታዲያ የሚታደሙት ሰዎች የፊት ቅርጻቸውን እጅግ በሚያስፈራና በሚዘገንን መልኩ ነው የሚቀይሩት። ይህንንም እንግዲህ ከምንድን ነው የሚያዘጋጁት? አንዱና ዋነኛው ነገር ከዱባ ነው። የዱባ ትልቁ ዱባ ማለት ነው። እሱን በመቆራረጥ ውስጡን በማውጣትና እሱን በመቆራረጥ የተለያዩ ቁሶችንም በመጠቀም የአስፈሪ ሙታን ገጽታ እንዲላበስ ይቀርጹታል ማለት ነው። እና በተጨማሪም ጥቁር ካባዎችን፣ የተለያዩ ዘግናኝ አልባሳትን ጨምሮ ይሄ ስለት የሆኑ ነገሮችን፣ የሚያስፈሩ ነገሮችን፣ በአጠቃላይ የሰው ልጅን ወደ ሞት የሚገፉ ነገሮችን ጨምሮ ነው እንግዲህ ለማየት የሚከብዱ የሚያስጠሉ የሜካፕ ቅቦችንም በማድረግ መላ አካላቸውን ወደ አስፈሪ ማንነት ይቀይሩታል። ይህ ነገር ታዲያ በእድሜ ትንንሽ የሆኑ ህጻናትንም ይጨምራል። ህጻናቱም የሚለብሱትና ፊታቸውን የሚሸፍኑበት ጭንብል በጣም አስፈሪ ሲሆን ከመናፍስቱ ከረሜላና ጣፋጭ ነገሮችን ለመቀበል በሚል ነው እንግዲህ የሚንቀሳቀሱት ማለት ነው። ይህ በዓል እንግዲህ በተለይም በአሜሪካ በዓሉ በጉጉት የሚጠበቅና በስፋት የሚከበር ነው፣ ከ Christmas በመቀጠል ማለት ነው፣ ከገና በዓል። ታዲያ እጅግ ነገሩን አስፈሪና አስደንጋጭ የሚያደርገው በየዓመቱ በዚሁ የበዓል አከባበር ላይ የሚሞቱ ወይም ደግሞ መስዋዕት የሚሆኑ የሰዎች ቁጥር መብዛት ነው፣ እየተበራከተ መምጣት ነው ማለት ነው። እና ይህ በዓል የሙታን መንፈስ ወደ ምድር እንደሚመጡ ምዕራባውያን ስለሚያምኑ ለእነሱም አቀባበል እናደርጋለን በማለት ነው እንግዲህ ከመናፍስት ዓለም ጋር የሚገናኙበት እጅግ አስፈሪና የተለየ celebrity ነው የሚያዘጋጁት ማለት ነው። ይህ ደግሞ በተለይም እንደኛ እንደ ኢትዮጵያ ላሉ እምነታቸውን፣ ባህላቸውን፣ ወጋቸውን በእግዚአብሔር መንፈስ ለተቃኘ ሕዝቦች ነገሩ ከአስደንጋጭም ካስፈሪም በላይ ነው እያደረጉ ያሉት ነገር ማለት ነው። በቀጥታ አጋንንትን ነው እያመለኩና እያስመለኩ መንፈሱን እየሳቡ ያሉት። እና ይህ እንግዲህ October 31 በየዓመቱ በምዕራባውያን ሀገራት በስፋት ያከብሩታል። ታዲያ የታሪክ ተመራማሪ ልሂቃኖቹ እንደሚሉት ባህሉ የመጣው ከጥንታዊ የሴልቲክ ወይም ደግሞ የሳሞሄን ሃይማኖታዊ በዓል ሲሆን ሴልቲኮች ይህንን ቀን ለማክበር መነሻ የሆናቸው በእነሱ አቆጣጠር አዲሱ ዓመታቸው የሚጀምረው እንግዲህ ከ October 31 በሚመጣው ቀጥሎ በሚቀበሉት November 1 አዲሱ ዓመታቸው ነው ማለት ነው። እና ይህም ረጅሙና ቀዝቃዛውን ወር መጀመሩን ተከትሎ የሰዎች ሞት ቁጥር በከፍተኛ ደረጃ የሚጨምርበት ወቅት ጋር የተቆራኘ እንደሆነ ስለሚያስቡ ይሄንን ቀን ያከብሩታል ማለት ነው። እና ዋናው ሴልቲኮች የሚያምኑት October 31 እና November 1 መሸጋገሪያ ሌሊቱ ማለት ነው በህያዋንና በሙታን መካከል ያለው ድልድይ ይፈርሳል ብለው በጽኑ ያምናሉ። ታዲያ ከዚህ ቀደም የሞቱ ሰዎች ቤተሰቦቻቸው ሊሆኑ ይችላሉ፣ በጠቅላላ መንፈሳቸው ተነስቶ ወደ ምድር ይወርዳል ብለው ያምናሉ። በዚህም የተነሳ የሙታን መናፍስት ከሌላው ጊዜ በተለየ መልኩ በምድር ላይ ይቅበዘበዛል ሲሉ አስረግጠው ነው የሚናገሩት። በዚህ ዕለትም ታዲያ መንፈስን የሚያውክና የሚያስጨንቅ ነው ይባልለታል ዕለቱ ማለት ነው። በተለይም ደግሞ ከምዕራባውያን ውጭ ለሆኑና ለዚህ በዓል እንግዳ የሆኑ እጅግ የሚያስጠላና ድባቴ ውስጥ ይከተናል ይላሉ። ታዲያ ይህ ሰልጥኗል የሚባልለት ሀገርና ሕዝብ በዚህ መጠን አመለካከታቸው መውረዱና እንደዚህ አይነት ባዕድ የሆነና ጸያፍ ነገር በማድረጋቸው ለአብዛኞች ድንጋጤንና ግርታን ይፈጥራል በየዓመቱ ማለት ነውና ታሪክ እንደሚናገረው ደግሞ ይህ በዓል ከአውሮፓ ወደ አሜሪካ የገባው ከሌላ ቦታ በፈለሱ ስደተኞች ነው። እነዚህ ስደተኞች ከሀገራቸው ከገዛ ሀገራቸው ወደ አሜሪካ በተሰደዱ ሰዎች ነው ይሄ በዓል የተጀመረው ማለት ነውና ቢሆንም እጅግ ረዥም ጊዜ ሆኖታል እንግዲህ ይሄ ነገር። ነገር ግን እንዳሁኑ እንደዚህ በሰፊው ግን አይከበርም ነበረ። በዓሉ በጥቂቶች ይከበር ነበር። ነገር ግን ቀስ በቀስ አሜሪካውያኑ ከስደተኞቹ በዓል ጋር ተግባቡ። ታዲያ ይህ በዓል እያደር ማህበረሰቡ እየለመደውና እየወደደው በሰፊውም እየተከበረ መጥቷል ማለት ነው። በዚህ ጊዜ ታዲያ Halloween Day በበርካታ ምዕራባውያን ዘንድ እጅግ ተወዳጅና ገናና ሆኗል፣ ከ Christmas በመቀጠል ማለት ነው። በአሁኑ ሰዓት ጥናቶችም እንደሚያመለክቱት 70% የሚሆነው የአሜሪካ ሰዎች ለዚህ በዓል ከፍተኛ አድናቆትና ስሜት እንዳላቸው ጥናቱ ያስቀምጣል። በዚህም የተነሳ ታዲያ ውድ ቤተሰቦቻችን በዓሉ እጅግ በሰፋና በደመቀ መልኩ ስለሚከበር በዓሉ የአሜሪካውያን ነው የሚለው ነገር እየገዘፈ መጥቷል ማለት ነው። እና ይህ ጥንታዊ የሆነ አጋንንታዊ አምልኮም ሆነ በበዓሉ ላይ ከልጅ እስከ አዋቂ የሚያደርጉትን ልማዶች ካለባበስ እስከ ስነ ልቦና ድረስ የሚደርስ የመንፈስ መቀየርና በርኩስ የሙታን መንፈስ መዋጥ ይታይባቸዋል። ታዲያ ከደስታ ይልቅ አስጨናቂና የጩኸት ድምፅ ያወጣሉ ማለት ነው። እነዚህ ታዳሚዎች መረበሽና አለመደማመጥም ይነግሳል በአካባቢው ላይ። አንዱ በአንዱ ድርጊት በሚያሳየው ስሜትም ከመደበኛ አስተሳሰባቸው ወጣ ያለ ድርጊትን ያደርጋሉ እና እነዚህ ሰዎች ስለ ሙታንና ስለ መንፈስ አጋንንታዊ የተሳሳተ አመለካከትን አዳብረዋል። ከመጽሐፍ ቅዱስ አንጻር እንኳን ስናየው መንፈስ ጠሪ ወይም ደግሞ ሙት አነጋጋሪ በመካከልህ ከቶ አይገኝ ይላል ታላቁ ቅዱስ መጽሐፍ። ታዲያ አብዛኞች በሚባልበት ደረጃ ሃሎዊን የተባለውን የአምልኮ በዓል ምንም ችግር አያመጣም ብለው ያምናሉ። ነገር ግን እያንዳንዱ ነገር በሚባልበት ደረጃ በመጽሐፍ ቅዱስ ተጽፏል። በአንደኛ ቆሮንቶስ ላይም ይህ ቃል ተቀምጧል። ከአጋንንት ጋር እንድትተባበሩ አልሻም፣ የጌታን ጽዋና የአጋንንትን ጽዋ በአንድ ላይ መጠጣት አትችሉም ይለናል የመጽሐፍ ቅዱስ ቃል። ታዲያ ምግባሩ ሁሉ የከፋና ከእግዚአብሔር ጋር ፍጹም ተቃራኒ የሆነው ዲያብሎስ እኛንም ከአምላካችን እቅፍ ሊያወጣን ቀን ከሌት የሚተጋው ስጋ በለበሱ ሰዎች ላይ እያደረ ይህንን ታላቅ ፍጡር የእግዚአብሔር ባሪያ ሆኖ መኖር የነበረበትን ሕዝብ በወደቀው መንፈሱ አጥምዶ እሱም በቀጥታም ሆነ በተዘዋዋሪ እንዲመለክና መንፈሱን በዓለም ላይ እንዲናኝ እያደረገ ነው። እናም የእሱ ግዞተኛ እያደረገ ነው ሕዝቡን ማለት ነው። ይህ በዓል ከጊዜ ወደ ጊዜ ወደ በርካታ ሀገሮች እየተዛመተና እየተስፋፋ ነው ያለው። አሁን አሁን እንግዲህ በተለይም በሀገራችን ኢትዮጵያ በርካታ ወጣቶች ካለባበስ፣ ከአመጋገብ፣ ከመዝናናት ጋር በተያያዘ በርካታ የአውሮፓውያንን የወደቀ ባህል ወደ ሀገራችን እያመጡብን ነው ያሉት። በተለይም ደግሞ በ entertainment ኡ ላይ ያሉ ሰዎች በሚሰሯቸው የዘፈን ክሊፖች እና ፊልሞች ላይ እንግዲህ ከነሱ የተገለበጡትን አለባበስ፣ እንቅስቃሴ፣ ግጥምና ዜማ ሳይቀር እጅግ ነውር የተባሉ ከሀገራችን ባህል፣ ሃይማኖት እሴት ጋር የተጣረሰ የሰውን ክብር የሚነካ ኢትዮጵያዊነትን የሚያጎድፍ ነገርን ሲያደርጉ እናያለን። በተለይ ደግሞ ታዳጊና ወጣቶች የነገ ሀገር ተረካቢ ዜጎቻችን በየትምህርት ቤቱ color day፣ Valentine day፣ ይሄ water day የሚባል እጅግ በቃ ለመቁጠር በሚታክቱ ባህል ወረራ ላይ የተነሱ የምዕራባውያን አምልኮ ወደ ሀገራችን ገብተው እየተስፋፉ ነው ያሉት። ታዲያ ይህንን መርሃ ግብርም ያዘጋጀንበት ዋናው ነገር ይህንን ነገር አጥብቀን መዋጋት አለብን፣ መመካከር አለብን በሚል ነው እና እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብና እንደ ሀገርም ሁላችንም ይህንን ነገር ማክሸፍ አለብን። እንደዚህ አይነት ነገሮችን ምንም ችግር የላቸውም እንደሚሉ ሰዎች በሀገራችን ኢትዮጵያ በርካታ ወጣቶች አሁን ለሃይማኖታቸው፣ ለሀገራቸው፣ ለራሳቸውና ለቤተሰባቸው ክብር ቀናኢ ሲሆኑና ከኛ ጋር የማይሄዱ ባህልና ወጎችን አምልኮንም ጨምሮ በሰፊው እየተዋጉ ያሉ የዚች ሀገር ልጆች አሉ እና እነዚህ ልጆች እጅግ በጣም የሚበረታቱ ናቸው ማለት ነው። እና የቅድስት ቤተክርስቲያን አባቶቻችንም እንደሚያስተምሩት ይህ በዓል ፍጹም ከእግዚአብሔር ቃል የራቀ፣ እግዚአብሔር የማይመሰገንበት፣ ሰዎች ካለባበሳቸው፣ ካነጋገራቸው፣ ከተግባራቸው እንደሚገልጹት ፍጹም ሰይጣናዊ የሆነ አሰራር ነው እያደረጉ ያሉት። እና አንዳንድ ሰዎች ድንገት ከምዕራቡ ዓለም አስተሳሰብ ውስጥ ያሉ እንግዲህ ይህንን ነገር ሊቀበሉት አይችሉ ይሆናል። ነገር ግን የእግዚአብሔር ቃል ምን ይላል የሚለውን መረዳት ከተቻለ ምንም ማንገራገር ውስጥ መግባትም አያስፈልግም። ምክንያቱም ይህ በዓል የማያምኑ እግዚአብሔር የሌላቸው ሰዎች በዓል ነው። የኢንሳይክሎፒዲያ ብሪታኒካ ላይ ራሱ ሲናገር ምን ይላል? ይህ በዓል የሚከበረው በ October 31 ሲሆን አብዛኛው በጥንት እንግሊዝ፣ አየርላንድ እንዲሁም እንደ አውሮፓ ግዛቶች ያሉ እንደ ሮማ ያሉ ይሄ በዓል በተለይም በካቶሊኩ እምነት ውስጥ የነፍሳት ሁሉ በዓል ወይም ደግሞ የቅዱሳን በዓል በማለት የሚያስቡት አለ በአብዛኛው ማለት ነው። እንግዲህ የካቶሊክ እምነት ከ pagan ወይም ደግሞ ከማያምኑ ሰዎች አስተሳሰብ የተቀረጸ እንዳለና እንደሆነ የታወቀ ነው ማለት ነው። እና ልክ የጌታችን መድኃኒታችን ኢየሱስ ክርስቶስን የልደት በዓል በ December 25 ላይ የሚያከብሩት ሳቱርላኒና በተባለ ጣዖት የፒትራ የጥንት ግብፅ አማልክት የተወለዱበት ቀን ነው ይሄ ቀን ማለት ነው። እና የእግዚአብሔርን ቀን ከአጋንንት ወይም ከአማልክት ቀን ጋር ነው እያዳበሉ እያከበሩ ያሉት። እና እንዲሁም እያንዳንዱ ስርዓት እስከ ገና ዛፍ ተብሎ እስከሚጠራው ድረስ አጋንንታዊ አሰራርን የያዘ ነው። ታዲያ ይሄ ሃሎዊን የተሰኘ ክብረ በዓል እንደሚታየው ካለባበሳቸው እስከ አነጋገራቸው ድረስ በጣም ክፉና መንፈስን የሚረብሽ ኃይል ያለው ነው። ታዲያ ከላይ እንዳልነውም ከመጽሐፍ ቅዱስ ውጭ የሆነ ነገር በዚች ምድር ላይ ምንም ነገር የለም። የምናደርገውንና የማናደርገውን ነገር ተለይቶ ተቀምጦልናል። ማድረግ ያለብንንና ማድረግ የሌለብንን ነገር ማለት ነውና በዚህም እንግዲህ ብርሃነ ዓለም ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 22 ላይ የሚነግረን አንድ ቃል አለ፣ ከማናቸውም ክፉ ነገር ራቁ የሚል። በሌላ ምዕራፍ ላይም ቅዱስ ጳውሎስ ሚስጥራዊና የአውሬው አሰራር በአብዛኛው በዚህ ዓለም ላይ እየሰራ እንዳለ ስለሚገልጥ መጠንቀቅ አለብን። ታዲያ የሚገርመው ይህ በዓል የሚከበረው እነሱ ቸርቻችን ነው ብለው እግዚአብሔርን እናመልክበታለን ብለው በሚጠሩት አቅራቢያ ወይም ደግሞ በሚጠሩት በር ላይ ነው ይህንን ክብረ በዓል የሚያከብሩት ማለት ነው። ይህንን ቀን ታዲያ ምዕራባውያን በጉጉት ነው የሚጠብቁት። ከዛም በላይ ከትንሿ $100 ጀምሮ እስከ ትልቅ የተባለ የገንዘብ ፈሰስ ያወጡበታል። ይህ በዓል ታዲያ በእነሱ ከሚከበረው የገና በዓል ያው ቀጥሎ እጅግ ትልቁን ስፍራ የሚይዝ የ celebrity ቀናቸው ነው ማለት ነው። ይህም እንግዲህ ጥናቶች እንደሚያሳዩት በምድረ አሜሪካ ብቻ ለዚሁ በዓል ተብሎ የሚወጣው ወጪ 8.4 ቢሊዮን ዶላር ለበዓሉ ፈሰስ ይደረጋል ይላል። ይህ በዓል እንግዲህ ከሰቅጣጭ አስፈሪ ድምፅ እስከ ዘግናኝ አለባበስ ድረስ ይታይበታል። ይህ ሰይጣናዊ አምልኮ ከሲልቪ የመጣ ቢሆንም አሁን አሁን እየተስፋፋና እውቅናውም እየጨመረ ነው። ይህ ድርጊታቸው ውድ ቤተሰቦቻችን ሰይጣንን መስለን መታየታችን እርኩስ መናፍስት ፈርተው እንዲሸሹን ያደርጋል ባይ ናቸው። ነገር ግን ሰይጣን የሚሸሸው እሱን በመምሰላቸው ሳይሆን እሱን ተቃውሞ እግዚአብሔርን በመምሰላቸው መሆኑን እንዴት ጠፋቸው የሚል ጥያቄም ያጭራል። ሌላው ደግሞ ይህንን በዓል የሚያከብሩ ሰዎች የሞቱ ሰዎቻቸውን ወይም ደግሞ ቤተሰቦቻቸውን በማሰብ እነሱን ጨምሮ በእሳት ዳር ወንበሮችን ያስቀምጣሉ። ለምሳሌ 10 የቤተሰብ አባል ሆነው ሶስቱ ቢሞቱ የዛን ዕለት 10 ወንበር ነው የሚቀመጠው ማለት ነው። እነዚህ ወንበሮች ተወዛዋዥ ቢሆኑ ይመረጣሉ። እነዚህ ወንበሮች እንግዲህ በእሳት ዳር የሚቀመጡት የሞቱ ሰዎች በዛ መናፍስት ቀን ስለሚመጡ ወንበሮችን አዘጋጅተው ይጠብቋቸዋል። ከኛ ጋር ያወራሉ ብለው ያምናሉ። ከኛ ጋር መንፈሳቸው ይገናኛል ብለው ያምናሉ፣ በእሳቱ ዳርቻ ማለት ነው። ምግብና መጠጥም ይዘጋጃል። ታዲያ ይህ በአጋንንታዊ መጥፎ መንፈስ የተቃኘው ይህ ቀንና ክብረ በዓል በተለይም በህፃናት ላይ ከፍተኛ የሚባል የባህሪ መለወጥን ያመጣል ይላል ጥናቱ። ይህ ከመናፍስቶች ወይም ደግሞ እንደ መናፍስት ከሚተውኑ ትልልቅ ቤተሰቦቻቸው ጋር ያልተገባ ነገርን ያደርጋሉ። በግዴታ ከረሜላና ሌሎች ጣፋጭ ነገሮችን ቀምቶ ከመውሰድ ትልልቅ እስከተባሉ ንብረቶችን እስከ ማውደም ይደርሳሉ በዚህ ዕለት ማለት ነው። እና በዚህም ጥናቶች እንደሚያሳዩት በእነዚህ ህፃናት ባህሪ ላይ ከፍተኛ አሉታዊ ተጽዕኖን ያሳድራል ይላሉ የዘርፉ አጥኚዎች። ታዲያ ይህ ሰይጣናዊ አምልኮ ድግሱን ግርግር ወደውም ሆነ አምልኳዊ ስርዓቱን ወደው የሚመጡ ሰዎች ከጊዜ ወደ ጊዜ እየተበራከቱና እጅግ እየተስፋፉ መጥተዋል። ይህ ባህል ምድር ላይ ይኑሩ አይኑሩ ለማይታወቁ መናፍስት ምግብና መጠጥ አዘጋጅቶ እንዲሁም እነሱን እንመስላለን ብለው እንዳሰቡት አለባበስና የፊት ገጽታቸውን ቀይረው ይህንን ቀን በመጠበቅ ጊዜያቸውንና ገንዘባቸውን ከማባከናቸውን በላይ የርኩስ መንፈስ በላያቸው ላይ በመጥራት የአጋንንት ጭፍራ በመሆን ለስነ ልቦና ቀውስና ራሳቸውንም ለሲኦል እያዘጋጁ ነው። ይህንን መርሃ ግብር ስናዘጋጅ ውድ ቤተሰቦቻችን የማንንም ሃይማኖትና እምነት ለማንቋሸሽ ወይንም ደግሞ በእኛ ሚዛን ለማስቀመጥ አይደለም። ነገር ግን ይሄ መንፈስ ያውም እርኩስ መንፈስን መጥራት ስለሆነ ነገ ከነገ ወዲያ ለሚመጡብን ነገሮች ራሳችንን እንድናዘጋጅና ዘመናችንን እንድንዋጅ ነው። ከምዕራባውያኑ እየፈለሱ ለሚመጡብን ነገሮች ቆም ብለን እንድናስብበትና እንድንመካከርበት፣ እንድንወያይበት ይሄንን መርሃ ግብር አዘጋጅተናል። ውድ ቤተሰቦቻችን እናንተም በጉዳዩ ላይ ያላችሁን አስተያየት አጋሩን። ወዳችሁና ፈቅዳችሁ አብራችሁን ስለነበራችሁ ክብረት ይስጥልን።